ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። በጉጂ ዞን 450 ኩንታል በላይ እህል በኦነግ ሸኔ ታጣቂዎች መዘረፉ ተነግሯል። በመቀለ ከተማ ኑሮ ለነዋሪዎች ከባድ መሆኑ እየተነገረ ይገኛል። ዝርፊያና የኑሮ ውድነቱ መባባሱ ተሰምቷል። መረጃ ይዘንበታል። የትግራይ ኃይሎች ከአፋር ሙሉ በሙሉ መውጣታቸው ተነግሯል። የፌዴራል መንግስት ግን እስካሁን ምንም ማረጋገጫ አልሰጠም ተብሏል። ከውጪ ኪም ጆንግ ኡን የሰሜን ኮሪያን የኒውክሌር ጦር መሳሪያ መርሃ ግብር ለማጠናከር ቃል ገቡ። እነዚህና ሌሎች ጉዳዮች የምንነግራችሁን የሚሆነው ከቃራሚ ሚዲያ ጋር አብራችሁን ቆዩ። የትግራይ ኃይሎች ከአፋር ሙሉ በሙሉ መውጣታቸው ተነግሯል። የትግራይ ኃይሎች ከአፋር ሙሉ በሙሉ ለቀው መውጣታቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ መናገራቸውን ሮይተርስ ዘግቧል። የሰራዊቱ መውጣት በጣም አስፈላጊ የሆነው የምግብ እርዳታ በረሃብ በተጠቃችው ትግራይ ክልል እንደ ልብ ሊገባ ይችላል የሚል ተስፋ እንዳላቸው መግለጻቸውንም በዚሁ ዘገባ ሰፍሯል። ሰራዊታቸውን መላውን አፋር ለቆ ወጥቷል በማለት አቶ ጌታቸው ረዳ በትናንትናው ዕለት ለሮይተርስ ተናግረዋል። ህወሓት ከአፋር ክልል ሙሉ በሙሉ ሰራዊቴን አስወጥቻለሁ የሚለውን ዘገባ አስመልክቶ የፌዴራል መንግስትን ምላሽ ለማግኘት የመንግስት ኮሚኒኬሽን እንዲሁም የአፋር ክልል ባለስልጣናት ጋር በተደጋጋሚ ሙከራ ቢደረግም ሳይሳካ ቀርቷል። ነገር ግን የመንግስት ኮሙኒኬሽን አገልግሎት 74 እርዳታ የጫኑ የዓለም የምግብ ፕሮግራም መኪኖች ወደ ትግራይ እየሄዱ ነው በሚል ከ3 ቀናት በፊት ባሰፈረው መረጃ የሚያዝያ 15 መግለጫ የትግራይ ኃይሎች ከአፋርና ከአማራ ክልል ሙሉ በሙሉ ለቀው እንዲወጡም ጠይቋል። በዚሁ መግለጫ ላይ በተጨማሪም ወደ ትግራይ የሄዱና ያልተመለሱ 1025 የጭነት መኪኖች እንዲመለሱና ዓለም አቀፍ ማህበረሰቡ ጫና እንዲያደርግም ጠይቋል። ከቀናት በፊት ህወሓት ከአፋር ክልል ሙሉ በሙሉ ለመውጣት ያልተገደበ ሰብአዊ እርዳታ አሰራር መዘርጋትና የተቋረጡ መሰረተ ልማት አገልግሎቶችን መመለስን ጨምሮ የተወሰኑ ቅድመ ሁኔታዎችን ማስቀመጡም ይታወሳል። በወቅቱ እንደ ቅድመ ሁኔታዎች ከተቀመጡት መካከል ለትግራይ ህዝብ ወሳኝ የሆነውን ሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያ ኮሪደሮች መኖር፣ ዘላቂ ያልተገደበ ወቅታዊና በቂ የሆነ እርዳታ ለማቅረብ የሚያስችል አሰራር መዘርጋት እንዲሁም በትግራይ የተጣለውን እገዳ ተነስቶ አስፈላጊውን የማህበራዊ ኢኮኖሚ አገልግሎት መመለስ እንዳለበት የህወሓት ቃል አቀባይ አቶ ጌታቸው በትዊተር ገጻቸው ላይ አስፍረውም ነበር። ከጦርነቱ ጋር ተያይዞ በትግራይ ክልል መሰረታዊ የሚባሉ አገልግሎቶች መብራት፣ ውሃ፣ ስልክ፣ ትራንስፖርትና የባንክ አገልግሎቶች ተቋርጠው ይገኛሉ። ሮይተርስ የአፋር ክልል ፖሊስ ኮሚሽን አህመድ አሪፍን ያናገረ ሲሆን እሳቸውም የትግራይ ኃይሎች ከአባላ ከተማ ለቀው ቢወጡም በአሁኑ ወቅት በክልሉ ባሉ ሶስት ወረዳዎች ላይ ይገኛሉ ብለዋል። አባላንና መቀለን የሚያገናኘው አውራ መንገድም የትግራይ ኃይሎች ተቆጣጥረው እንዳሉ ኮሚሽነሩ መናገራቸውን ጭምር ያስነበበው ዘገባው መረጃዎችን ከአካባቢው ባለስልጣናት ሚሊሻዎችም እያገኙ እንደሆነ መናገራቸውም ሰፍሯል። የህወሓት ኃይሎች በአፋር ክልል ዞን 2 የሚገኙ ወረዳዎችን በቁጥጥር ስር ያዋሉት በጥር ወር አጋማሽ እንደነበረም የሚታወስ ነው። ከዚህ ቀደም የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ሀላይቶ የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ አምስት ወረዳዎችን መቆጣጠራቸውን ተናግሮ ነበር። በኩልበቲ ረሱ ዞን በህወሓት ቁጥጥር ስር ገብተዋል ተብለው ከነበሩ አምስት ወረዳዎች መካከል አባላ፣ መጋሌ፣ ኤሬብቲ እንዲሁም በራህሌ ይገኙባቸዋል። ከጥቂት ሳምንታት በፊት የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማስቆም ውሳኔ ላይ መድረሱንም አስታውሷል። የትግራይ ኃይሎች በቂ እርዳታ ወደ ክልሉ በተመጣጣኝ ጊዜ እስከደረሰ ድረስ የተኩስ አቁም ስምምነት እንደሚያከብሩ መናገራቸውም ይታወሳል። መንግስት ግጭት የማቆም ውሳኔውን ባስታወቀበት መግለጫው የትግራይ ኃይሎች ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡም ጠይቋል። ከሰሞኑ ህወሓት ሰራዊቱን ኢሬብቴ ተብሎ ከሚጠራው የአፋር ክልል አስወጥቻለሁ ያለ ሲሆን ከዚህም ውሳኔ ላይ የደረሰው ለሰብአዊነት ሲባል የተደረሰውን ስምምነት ተከብሮ ያልተገደበ ሰብአዊ እርዳታ ትግራይ እንዲደርስ ነው ማለቱም ይታወሳል። የተኩስ አቁሙ ከታወጀ በኋላ የትናንትናውን ጨምሮ የደረሰው 144 የእርዳታ መኪኖች መሆናቸውን የዓለም የምግብ ፕሮግራም መረጃ የሚጠቁም ሲሆን እርዳታ የሚሹ በሚሊዮኖች የሚቆጠሩ ነዋሪዎችን መድረስ ግን አሁንም አልተቻለም ተብሏል። በትግራይ ክልል ለረጅም ጊዜ እርዳታ ተቋርጦ ስለቆየ በአሁኑ ወቅትም የሚያስፈልገው የእርዳታ መጠን በ3 እጥፍ አድጎ 300 መኪኖች በቀን እንዲገባ ከተራድኦ ድርጅቶች ጋር መግባባት ላይ እንደተደረሰ የትግራይ የአስቸኳይ ጊዜ እርዳታ አስተባባሪ ከሰሞኑ ገልጿል። በክልሉ 400 ሺህ ሕዝብ የሚሆን በረሃብ አፋፍ ላይ ሲሆን በሚሊዮኖች የሚቆጠሩ ነዋሪዎችም አስቸኳይ የምግብና መድኃኒት እርዳታም ይሻሉ ተብሏል። የተባበሩት መንግስታት ድርጅት እንደሚለው ወደ 10 ሚሊዮን የሚጠጋ ሕዝብ በሰሜን ኢትዮጵያ የሰብአዊ እርዳታ የሚያስፈልገው ሲሆን ከዚህ ውስጥም ከግማሽ በላይ የሚሆኑት በትግራይ ክልል ውስጥ የሚገኙ መሆናቸውን ገልጿል። 18 ወራት ያስቆጠረው ይህ ጦርነት እንዲቋጭ አሜሪካን ጨምሮ የአፍሪካ ህብረትና ሌሎች አጋሮች ጥረት እያደረጉ ይገኛሉ። ከሰሞኑ የኢትዮጵያ መንግስትና የትግራይ ኃይሎች ለሰብአዊነት ሲባል የተኩስ አቁም ያወጁ ሲሆን ይህም ለሰላም በር ሊከፍትና ደም አፋሳሽ ጦርነትን ለማብቃት ወደሚያስችል ውይይት መሄድ እንደሚችልም ተስፋ ተጥሎበታል። በህወሓት ስር ያለችው ትግራይ ለነዋሪዎቿ ሲኦል ሆናለች። የመቀለ ከተማ ነዋሪዎች ናቸው ይህንን መረጃ ለድምፀ ወያኔ ያጋሩት። መንጋ የህወሓት ደጋፊዎች ዲያስፖራ ይህ አይገባውም፣ ጉዳዩ ከህዝብ ጋር ሳይሆን ከህወሓት ጋር ነው። የመቀለ ከተማ ነዋሪዎች ስርቆትና በመንገድ ላይ ሃንግ መበራከቱም ገልጸዋል። ሌሊት በጣም በብዙ አካባቢዎች ላይ ጣሪያ ላይ ያሉ የዲሽ ዕቃዎች ይሰረቃሉ። ሮቶ ቤት ውስጥ በመግባትም ጄሪካን እንኳን ሳይቀር ይሰረቃል። ቤት ግቢ ሰብረው በመግባት መዝረፍና መንገድ ላይ ሴቶችን አስቁመው ሃንግ የሚያደርጉም አሉ ተብሏል። ህዝቡ በጣም ቸግሮታል። ሰው የሚሰርቀው ወደ ሕግ ቢያቀርብ እንኳን የመንግስት የጸጥታ ኃይሎች በነጻ ይለቋቸዋል። ህዝብ ሰሚ አጥቷል። እንዲህ ከቀጠልን አስጊ ነው፣ ሰሚ የለም ሲሉ ለድምፀ ወያኔ የመቀለ ከተማ ነዋሪዎች ተናግሯል። የመቀለ ከተማ የጸጥታ አስተባባሪ አቶ ተስፋዬ ገብረ ማርያም በያዝነው ወር በከተማዋ በመሳሪያ የታገዘ ትልልቅ ወንጀሎች ተፈጽመዋልም ብለዋል። እንግዲህ በህወሓት ስር ያለው ህዝብ በዚህ ሁኔታ ላይ ይገኛል ተብሏል። የትምህርትና ፖለቲካ ጋብቻ ቀውስ ፈጥሯል። እውቀት ይቅደም፣ የኦሮሞ ፊዚክስ፣ የአማራ ኬሚስትሪ የሚባል ነገር የለም ይላሉ ፕሮፌሰር ብርሃኑ ነጋ። ፈተና እኮ በፖሊሲና በወታደር ታጅበው በልዩ ሁኔታ ነው የሚሰራጨው። ባለፈው ፈተና አጅበው ከሚሄዱ የፌዴራል ፖሊሶች መካከል ሶስት በታጣቂዎች ተገድለውብናል። ፈተና ማሰራጨትና ሳይሰረቅ ማስፈተን የሞት ሽረት ጉዳይ እየሆነ ነው። በዚህም የፈተና ስርቆት አካባቢያቸውን ለመጥቀም የሚያስቡ ነገሩ ትውልድን መግደል መሆኑን መረዳት አለባቸው። ለፖለቲካ ትርፍ የሚያደርገውም ካለ ለጊዜው ፖለቲካዊ ትርፍ ቢያገኝበት መልሶ ግን አገርን መግደሉን መረዳት አለበት ብሏል። ተቃዋሚም ሆነ ማንም በትምህርት ስርዓት ላይ መቀለድ በትውልድ ላይ መቀለድ ነው የሚል ስምምነትን ያሰፈነ መፍትሄ ያስፈልጋል። በመንግስት በኩል ፈተና የማይሰረቅበትን መንገዶች መፈለግ አለበት። ተማሪዎች ተጣጥረው በሚያገኙት እውቀት ማለፍን እንዲያስቀድሙ ካላደረግን ስርቆቱን ማስቆም አንችልም ብሏል የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ። በጉጂ ዞን ከ450 ኩንታል በላይ እህል በኦነግ ሸኔ ታጣቂዎች መዘረፉን ተነግሯል። በኦሮሚያ ክልል ጉጂ ዞን በ9 ወረዳዎች በተከሰተው ድርቅ ምክንያት ከተለያዩ ቦታዎች ድጋፎች እየተደረጉ ቢሆንም ለእርዳታ የሚላከውን የረድኤት ድጋፍ በኦነግ ሸኔ ምክንያት ለሚገባቸው ሰዎች መድረስ እንዳልተቻለ ተጠቁሟል። ከተለያዩ አካላት የሚላከው ድጋፍ እስከ ኦዶላ ከተማ ድረስ ብቻ እየደረሰ ሲሆን ከዛ መልስ ባሉ አካባቢዎች በመንገድ መዘጋት የተነሳ ማስተላለፍ እንዳልተቻለ እንዲሁም ለማለፍ ቢሞከርም በሽብርተኛው ቡድን ታጣቂዎች የረድኤት ድጋፉ እንደሚዘረፍ ተገልጿል። በቅርቡ ወደ ዞኑ ድጋፍ የተደረገ ከ450 ኩንታል በላይ የተለያዩ እህሎችን የያዘ ተሽከርካሪ በሽብርተኛው ሸኔ መወሰዱን የዞኑ መንግስት ኮሚኒኬሽን ኃላፊ አቶ ዮሐንስ ወርቁ ተናግረዋል። በአጠቃላይ በአሁኑ ሰዓት በዞኑ 51,565 ሰዎች መደበኛ እርዳታ እንደሚያስፈልጋቸው የተገለጸ ሲሆን እርዳታ ካልተደረገላቸው የከፋ ጉዳት እንደሚገጥማቸውም ይፋ ተደርጓል። ከጸጥታው ችግር አሳሳቢነት የተነሳም በፍጥነት መፍትሄ የሚያሻ ጉዳይ ነው ሲሉ አቶ ዮሐንስ ወርቁ ጨምረው ተናግረዋል። ኪም ጆንግ ኡን የሰሜን ኮሪያን የኒውክሌር ጦር መሳሪያ መርሃ ግብርን ለማጠናከር ቃል ገብቷል። የሰሜን ኮሪያው መሪ ኪም ጆንግ ኡን ትናንትና ምሽት በተካሄደው ወታደራዊ ትርኢት ላይ ንግግር ያደረጉ ሲሆን የአገሪቱን የኒውክሌር ጦር መሳሪያ አቅም ለማጠናከር ቃል ገብቷል። የሰራዊቱን የምስረታ በዓል ለማክበር በተካሄደው ሰልፍ ላይም ጥቅም ላይ እንዳይውሉ በተባበሩት መንግስታት ድርጅት የተከለከሉ አህጉር ተሻጋሪ ባለስቲክ ሚሳይሎች ለእይታ በቅተዋል። በመጋቢት ወር ሰሜን ኮሪያ ከ2017 በኋላ ለመጀመሪያ ጊዜ አህጉር ተሻጋሪ ባለስቲክ ሚሳኤል ሙከራ ማድረጓም ይታወሳል። ሙከራው በዓለም አቀፉ ማህበረሰብ ዘንድ ሰፊ ውግዘትንም አስከትሏል። አሜሪካ ሙከራውን ተከትሎ በፒዮንግያንግ ላይ በርካታ ማዕቀቦችን ጥላለች። የሰሜን ኮሪያን የኒውክሌር የጦር መሳሪያ እስከ ዩናይትድ ስቴትስ ድረስ የመድረስ አቅም አለው። በሰልፉ ላይ ከሃይፐርሶኒክ ሚሳይሎች በተጨማሪም ባህር ሰርጓጅ ባለስቲክ ሚሳይሎች ለእይታ ቀርቧል። በሰሜን ኮሪያ ላይ ተደጋጋሚ ማዕቀብ ቢጣልም የኪም አስተዳደር ግን ተስፋ አልቆረጠም። የሀገራችንን የኒውክሌር አቅም በፍጥነት ለማጎልበት እና ለማሳደግ እርምጃ መውሰዳችንን እንቀጥላለን ያሉት ኪም የኒውክሌር ኃይላቸውን በማንኛውም ጊዜ ጥቅም ላይ ለመዋል ዝግጁ መሆን አለበት ሲሉም መናገራቸውን የኮሪያ ማዕከላዊ የዜና አገልግሎት ዘግቧል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። Like፣ subscribe፣ share በማድረግ የቃራሚ ሚዲያ ቤተሰብ አባል ይሁኑ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ መረጃ እስከምንገናኝ ጤና ይስጥልን።